እስኪ ልጅነትህ፣ አስተዳደግህ ምን ይመስል ነበር? ከዛን ጀምር።
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። ያው ውድና የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ ያው የኛ ህይወት ታሪክ፣ እኔ ህይወት ታሪክ የለኝም፣ ገና እየሰራን ያለ ነው። ግን የልጅነት አስተዳደግ በተባለው መሰረት የልጅነት አስተዳደግ ላይ አልሐምዱሊላህ በዲን ያደግነው፣ ዲን ላይ የተኮተኮት ነው። ይሄ በጣም ትልቅ አስተዋጽኦ አለው፣ በውስጣችን ላይ ተቀምጧል። ለዚህም ትልቁ ምስጋና ማቀርበው ለአባትና ለእናቶቼ ነው። ምክንያቱም አባትና እናት ውለታ አላቸው። ከዛ መካከል ሕፃን እያለን ቁርአን ቤት ይወስዱን ነበር። አባቴ ትልቅ ሸክ ናቸው፣ አሁንም አሉ፣ በሀያት አሉ፣ አሊም ናቸው፣ አሊም ናቸው። እና በህፃንነቴ የዲን ፍቅር ዳዕዋው ከመሻይኾች ጋር በጣም እሳቸው ያበዙ ነበር። ጓደኛቸው ሁላ መሻይኾች ናቸው። እነ ሀጂ ሳኒ፣ እነ ሀጂ ዙ መካን፣ እነ ሀጂ ዘይኑ ሙቀና፣ እነ ሀጂ ራፊ ጋርም ይከታተሉ ነበር። በዛ ህፃን ሆነን ይዘውን ሄዱ ነበር። በተለይ ሀጂ ዘይኑ ጋር አላህ መግፊራ አላህ ይስጣቸው። እሳቸው ጋር ኢልም ሲቀሩ አብረን ቁጭ ብለን እናዳምጥ ነበር። ያ አስተዋጽኦ አለ። ከዛ ደግሞ ህፃን ሆኜ ደግሞ በኢትዮጵያ ቅዱስ ቁርአን ማህበር ላይ የዳዕዋ center የሚባል አለ። ሼክ መሐመድ አወል ረጃ ያቋቋሙት ጀምዕያ ማለት ነው። እና እዛው መድረሳ ላይ ስንማር ከየአካባቢው ሰዎች ይውጣጣሉ። ሼክ መሐመድ አወል ረጃ ብዙ መድረሳዎች ላይ ሰርተዋል። ዑስማን ኢብን አፋን ጅማ ሰፈር፣ አልይ ኢብን አቢ ጣሊብ እንቁላል ፋብሪካ፣ አቡ ሁረይራ ቦሌ፣ እንደዚሁም አልፈቂህ ሸጎሌ፣ አልዋህዳ እስላም መቃብር ጋር፣ እንደዚሁም ደግሞ ሰላም ሞላ ማሮ፣ በድር ኩብራ ቆርኪ። ይሄ ሁላ መጠራልሽ ምንድን ነው? ከእያንዳንዱ ትምህርት ተማሪ 10 10 10 10 የተውጣጡ ግሩፖች ነበር። እነ ኑሩ ቱርኪ ከፈትህ ቁርአን ቤት የተውጣጡ ነበሩ። ከኛ ጋር አብረን ህፃን ሆነን ማለት ነው። በ6 ዓመት በ7 ዓመት አካባቢ ላይ ማለት ነው። እና ሰይድ ቄራው ሌላ group ነበሩ። በቃ በዚህ ሌላ መስጂድ ማለት ነው። አብረን center ሆነን በህፃንነታችን አርበይን መሐፈዝ፣ እንደዚሁም መድረክ ላይ ወጥቶ መናገር፣ ዳዕዋ ማስተማር የሚለውን ነገር ላይ ወላሂ ሸኽ ሙሳ መሐመድ ረጃ የሚባሉ ትልቅ ዳዒ ነበሩ፣ አሊም ነበሩ። እሳቸው በቃ ይህንን የዳዕዋውን ቅስመት ዳዕዋ የያዙት እሳቸው ነበሩ። በቃ በተቻለ አቅም ህፃን ሆነን እስኪ አንድ ሀዲስ ያፈዘ፣ ሁለት ያፈዘ፣ ሶስት ያፈዘ እየተባል በቃ በእሽቅድድም በውድድር ይህንን ነገር አልሐምዱሊላህ ለዛሬ ህይወት ጠቀመን። ሁለተኛው አወሊያ ትምህርት ቤት ነው የተማርኩት። ከ1 እስከ 12 አወሊያ ነው የጨረስኩት። አወሊያ ትምህርት ቤት ላይ ስማር ያው የዲን ጓደኞች አሉን። በእረፍት ሰዓት ተሰብስበን ዳዕዋ ነው የምናወራው። ዛሬ የምናውቃቸው እነ ዲያ መሐመድ ወሊ፣ እነ መሐመድ ሐሰን ማሚ፣ እነዚህ ሁላ ጀማዓ፣ እነ ሳዲቅ፣ እነ አላህ ይርሐመው አብዱልመጂድ፣ እነዚህ ሁላ ጓደኞቻችን በቃ በአወሊያ ውስጥ አብረን ስንማር የዲን ፍቅር አደገ። ያ ነገር ውስጣችን ላይ የተቀመጠ። ለዚህ ነው ሰው ልጅ ህፃንነቱን ላይ እድገቱ ላይ በዲን አካባቢ ካሳለፈ ምንም አይሆን የሚባለው። እና አልሐምዱሊላህ ያ ነገር ጠቀመን። በረመዳን ላይ ዚያራ አልነበረን፣ ዑለማዎች ዚያራ እንላለን። በዑለማዎች ዚያራ ላይ ደግሞ ያው ሀጂ ዘይኑ ጋር ስንሄድ ነበር፣ በህፃን ሆነን ማለት ነው። ሱብሃነላህ ዛሬ ብዙ ቦታ የደረሱ ጓደኞች አሉ። ያንን ትውስታ ስናስታውስ የሚገርማቸው አሜሪካን ያለ ወንድሜ ያው መብሩክ የሚባል አለ። ሱብሃነላህ ደቡብ አፍሪካ ያሉ ጀማዎች አሉ። እነ ሁሴን፣ እነ መሐመድ ሸምሱ፣ እነ ሁሴን ባሪያው፣ እነ ጀሚል፣ እነ ተውፊቅ የሚባሉ ጀማዎች አሉ። እነዚህ ሁላ ግሩፖች በቃ የዳዕዋ፣ የዚያራ፣ የዑለማ ዚያራ፣ የመሻይኽ ዚያራ እያልን እንሄድ ነበር። ያ ነገር አደገ ውስጣችን ላይ። እና አንዳንድ ሰዎች ሲናገሩ "School life is never come again" ይላሉ። የትምህርት ቤት ህይወት ተመልሶ አይመጣም ይላሉ። በእኛ ላይ ግን ደስ የሚል ነገር ጠባሳ ጥሎብን የሄደው ያ ነገር ማሳደግን ነው የተጣለብኝ። ሀቂቀተን አስተማሪዎች ያከብሩናል፣ ሁሉ ሰው ያከብረናል። በዲን እንቅስቃሴ በአኽላቅ ነው ያሳለፍነው። አልሐምዱሊላህ ለዚህ ትልቁ ታላቅ ባለውለታ አባትና እናት ናቸው። ለምን ዲን ላይ ፍቅር ባይኖራቸው ኖሮ ወደ ዲን ቦታ አይወስዱንም ነበር።
የዲን ጉጉት ስላላቸው ዲን ቦታ ላይ እንድንሄድ አደረጉን። በዚያ ዘመን ያው የምታዩት ብዙ መድረሳዎች በሌሉበት ወቅት ላይ፣ ዛሬ እኮ ወሳኢል ኢዕላም በዝቷል፣ የግንኙነት በዝቷል። ፌስቡክ አልነበረም፣ ቴሌግራም አልነበረም፣ ብዙ ነገሮች አልነበሩም። ግን በዛ ዘመን ላይ በቃ ሐታ የቤት ስልክ እንኳን ያለው የተወሰነ ሰው ሊሆን ይችላል። አዎ፣ እኛ የሩቅ የሩቅ ዘመን እኮ አይደለም የማወራው፣ ሞባይል የመጣው እኮ ትንሽ ቅርብ ቀን ጊዜ ነው እንደምታውቂው። እና ያው በ90ዎች አካባቢ ነው የመጣው ሞባይሉ እንደውም። እና ስለዚህ ያን ሁላ ነገር ስታዩ አልሐምዱሊላህ ያ ነገር ጠቀመን። መሻይኮች፣ ዑለማዎች ማየታችን፣ መስማታችን፣ ማዳመጣችን፣ የህፃንነት ልጅነት እድገታችን ወላሂ ደስ ይላል። በፍቅር ነው የምታድገው፣ በሙሐባ ነው የምታድገው፣ በረሕማ ነው የምታድገው። ላኢላሃ ኢለላህ ስላለ ትወደዋለህ። አብረህ ነው የምትቀመጠው፣ ከሱ ጋር አብረህ ነው የምትሆነው። ዘር አንመርጥም። ውስጣችን ስር የተቀመጠው በቃ ዘር የሚባል ነገር አልተተከለብንም። ያ እድገት አለ። ብዙ ጓደኞች አሉ። አሁን ዛሬ ብጠቅሳቸው ሙሉ የብሔር ብሔረሰቦች ሁሉ ሙሉ ጓደኞቼ ናቸው። ወላሂ ልዓዚም በጣም ሙሉ ጓደኞች አሉ። እነ ዘማሊክ ሀደሪ አሉ፣ መሐመድ አብደላ ትግሬ አለ። ጀማዎች እንዳለ የምታያቸው ሁላ ወላሂ ሐቂቀተን በላኢላሃ ኢለላህ ስለተገናኘን ምንም እንትን አልነበረንም። ያንን ተካፍለን እየበላን እየተዋደድን፣ አሁን ነው ዝም ብሎ ነቆራ ምናምን የመጣው የጅህልና ብዛት እንጂ እኛ ጋር አልሐምዱሊላህ የእድገት ጉዳይ ይሄንን ነገር ነው። እኔ ምኑን ተናግሬ ምኑን እተዋለሁ? ከመሻይክ ጋር ያሳለፍኩት ነው የምናገረው? ከዳዕዋ center ጋር ያሳለፍኩት ነው የምናገረው? ወይስ እንደው የትኛውን ነው? በጣም ብዙ ታሪክ ስላለ ያንን ነገር እንደው ኢንሻአላህ በመጽሔት ይወጣል አላህ ካለ።
ኢንሻአላህ። መጀመሪያም ብለህናል፣ እናትና አባት ወደ ዲን የቀረቡ ለዲን የነበራቸው ትኩረት ነው ልጆችን ወደ ተሻለ ዲናቸውን እንዲያውቁ የተሻለ ልጅ ዜጋ እንዲሆኑ የሚያደርጋቸው። ያው እናትና አባት የወደደው ነገር ላይ ነው ልጁን የሚልከው፣ የሚወደው ትኩረት የሚሰጠው ነገር ላይ። እንደው ግን ከእናትና ከአባት እጅግ በጣም አንተ ውስጥ ተጽዕኖ ያሳደረው ባህሪ፣ ስለ እናትህም ስታወራ ብዙ ጊዜ እሰማለሁ። ለእናትህ የተለየ ነገር አለ። ስለ እናትና ስለ አባት፣ ስለ ትዳራቸው፣ እስካሁን ስላላቸው ግንኙነት፣ በልጅነት አንተ ውስጥ ስለቀረጹት በደንብ ንገረን እስኪ። ከእናት ሀቅም ጋር አያይዘ፣ ከባል ጋር ከልጆች ጋር እናቶች ሊኖራቸው የሚገባው ግንኙነት ጋር እንዴት ነበር የእናንተ ቤት፣ የእናንተ ቤተሰብ?
እኛ ቤት አልሐምዱሊላህ እድገታችን የዲን እድገት ነው። በቃ ማታ ማታ ስንተኛ ሀያቱ ሰሓባ ሳይቀራ አንተ አይተኛም። አጠቃላይ እያንዳንዱ ቤተሰብ ልክ እራት ከመበላቱ በፊት ሀያቱ ሰሓባ ይቀራ ነበር። ሀያቱ ሰሓባ ሲቀራ ዛሬ እኔ የምትዘጋጀው ከሆነ አንድ ሀያቱ ሰሓባ አነባለሁ። ነገ ደግሞ አንዱ፣ ከነገ ወዲያ ደግሞ አንዱ፣ ከነገ ወዲያ ደግሞ እህቴ፣ እንዲህ እንዲህ እያደረግን ነው የምንቀራው። ይሄ ተጽዕኖ ፈጠረብን። እንዴት ተጽዕኖ ፈጠረ ከተባለ ቀን አሁን ሰው ልጅ ሀያቱ ሰሓባ ሲቀራ ራሱን የሚለወጠው ለምን? ለምሳሌ ቀን ጾምኩኝ፣ ሰደቃ ሰጠሁኝ፣ እንደዚህ ጂሃድ ወጣሁኝ፣ ምን አደረግኩኝ ብሎ ነፍስያ በጣም ስትኮራ ሀያቱ ሰሓባ ማታ ስታነብ በዚህ የተቀቀለ ሰሓባ፣ ምግብ አጥቶ የሞተ ሰሓባ፣ አገር ሲቀይር የተገደለ ሰሓባ ስታስታውስ እኔ ምን ሰራው የሚለው ነገር ላይ ውስጥህን ያሰምርብሃል። ሱብሓነላህ። የሚጠጡት ነገር አጥተው የፈረስ ላብ የጠጡ ሰሓባዎች እንዳሉ ስታነብ፣ ሀበሻ ምድር ላይ ሲመጣ ሳይደርስ የሞተ ሰሓባ ስታነብ፣ መከፈኛ ያጣ ሙስዓብ ኢብኑ ዑመይርን ስታነብ፣ ሱብሓነላህ ለእስልምና ያላቸው እኔ አንድ ነፍስ ብቻ መሆኑ ነው የሚያናደኝ፣ ሺህ ነፍስ ኖሮኝ እየሞትኩ ብነሳ እየሞትኩ ብነሳ የሚለውን ሰው ስታነብ ጊዜ ያንተ ስራ የት እንደገባ አታውቀውም። ምክንያቱም ትንሽ ነው ብለህ ነው የምታስበው። ሱብሓነላህ። እነዚያን ሰዎች እናነብ ነበር ማታ ማታ። ይሄን ሲነበብ ዛሬ አንዱ በዛ ልቡ ተነክቶ ወይ እናት ስታለቅስ ታያለህ፣ ወይ አባት ሲያለቅስ ታያለህ፣ ወይ ወንድም ያለቅሳል፣ ወይ ደግሞ ከሚቀጥለው ደግሞ አንተ ታለቅሳለህ። ያ ነገር ውስጥ ስር ይቀመጣል። በቃ ሀያቱ ሰሓባ የሰሓባን ታሪክ ውስጣችን ስር ይቀመጣል። ምክንያቱም አላህ ስብሓነሁ ወተዓላ ረዲየላሁ አንሁም ወረዱ አንሁ ያላቸው ናቸው። ወድጃችኋለሁ ያላቸው ናቸው። አላህም ወደደላቸው፣ እነሱም አላህን ወደዱት። ሱብሓነላህ አላህም ወደዳቸው፣ አላህም ወደዱት፣ አላህም ወደዳቸው፣ አላህን ወደዱት፣ አላህን አስወደዳቸው። ሱብሓነላህ እንደዚህ አይነት ሰዎችን ምድር አሳልፋ እንዳለች ሰልፊሽ እንዳልሆኑ ስታነብ ውስጥ ስር የሚያሳድግብህ ነገር አለ። ሰባት ሰሃባዎች ውሃ ጠምቷቸው ጉድጓድ ላይ ወንዝ እዛ ግድያ ላይ አንተ ጠጣ አንተ ጠጣ ብሎ ሲጋብዘው ሲሰጠው እኔ አልፈልግም፣ እኔ አልፈልግም፣ ለሱ ስጠው ሲል ዞሮ ሲመጣ ሰባቱ መሞታቸውን ስሰማ ያንን ታሪክ በህፃን ውስጥ ስር የሚበቅል ነገር አለ። ይሄ ህይወት መኖር ማለት ለሰው መኖርን እየተረዳህ ነው የምታድገው። ሱብሃነላህ ይሄ ከፍተኛ አስተዋጽኦ አሳድጎብናል። ቤተሰባችን አባቴም እናቴም በጣም ኢሕቲራም አላቸው። እየተከባበሩ ነው የሚኖሩት። አባቴ የፈለገ መሻይኽ ዑለማ ደረሶችን ሰብስበው ቢመጡ እናቴ አታኮርፍም፣ ይካድማሉ። ቤታችን የእንግዳ ቤት ነው። ኖሮን አይደለም፣ ሰው ስላለው አይደለም፣ መኖር እኮ አይደለም። ባይኖረንም በቃ አልሐምዱሊላህ ያውቃል እንግዳው ራሱ ተካፍሎም እንደሚበላ ያውቃል፣ ይገባዋል። አርፎ ዱዓ አድርጎ ምን ብሎ ይሄዳል። ይሄ ጠቢዓተል በሸር ነው። እና ይህን አልሐምዱሊላህ የቤተሰቦቻችን እድገት ይህን ጠቀመን። ደረሶች ብዙ ከገጠር የሚመጡ አሉ፣ መሻይኾች አሉ፣ ዑለማዎች አሉ፣ ያርፋሉ እኛ ጋር ብዙ ጊዜ ተቀምጠው ይሄዳሉ፣ ኑሯቸውን ያሻሽላሉ፣ አገር ይቀይራሉ። በጣም ብዙ አይነት ሰዎችን በእኛ ሰንሰለት ያለፉ አሉ። ያ ነገር ለውስጣችን ለእድገታችን ጥሩ ነው የሆነው። ኢሕቲራም አላቸው፣ ፍቅር አላቸው፣ ዱዓ ይወሳሰዳሉ። አባትና እናቴ ዱዓ ማድረግን የመሰለ እንዳለ ሐታ እድገታችን እኮ ምግብ ስትበላ ወይም ቡና ሲጠጣ በመካከል ዳዕዋ አለ፣ ሐዲስ አለ። ሼክ መሐመድ አልገዛኢ ታሪክ ሲነገር ረቃኢቅ ልብ የሚያነጥብ ነገር፣ ችክችክ ያለ ነገር ሳይሆን ልብ የሚያነጥብ ነገሮችን ዳዕዋዎች ሲሰሙ እናቶቻችን ከኛ ቀድሞ እንባ የሚያፈሱ እነሱ ናቸው። ከኛ ቀድሞ ወላሂ እናቶች እኮ ልባቸው ረቂቅ ነው፣ ረሒም አልቀልብ ናቸው። ይሄ ነው አትልም። የእናቶች ልብ እኮ እንደው በጣም ሸር አያውቁም። እና በዛ ያደግን ስለሆነ አልሐምዱሊላህ እስካሁንም አብረን ያለነው በጣም በጥሩ በኢማን ነው ያለነው፣ በረሕማን ያለነው። ለሌላውም ተምሳሌት ነው። ብዙ ሰዎች እንደውም ዱዓ ነው የሚያደርጉለት ለእናቴ። እኛ ብዙ ብር እያለን፣ ብዙ ነገሮች እያለን፣ ብዙ ቤት እያለን፣ ብዙ ግቢ እያለን ያልቻልነው አንቺ ይሄው ለምንም በሌለሽ እየካደምሽ የምትሄጂው አንቺ እኮ እድለኛ ነሽ ነው የሚሏት እናቴን። ሁሉም ትንሹም ይመጣል፣ ደካማ አይተሻል ቅድም የቲሞች ይመጣሉ፣ ችግረኞች ይመጣሉ፣ ምስኪኖች ይመጣሉ። ለሁሉም ያላትን አካፍላ ዱዓ አድርጋ ነው የምትሄደው። አውቀዋለች። ለምን ትናንትና የሚነገረው ታሪክ ውስጧ ተቀምጧል። ዳዕዋ ትወጣ ነበረ። ዳዕዋ አንዋር መስጂድ አካባቢ ላይ በፊት ማለት ነው ዳዕዋ ይሰሙ ነበር። እነ ሐጂ ሳኒን ዳዕዋ ይሰሙ ናቸው። እንደው የኑሩ ሙሳን የእነ አቡበከርን በቃ በዛ በዳዕዋ ፍቅር ውስጣቸው የተወለወሉ እናቶች አሉ። ረቃኢቅ አንብበው ሰምተው ውስጣቸው አልቀሩም፣ ግን ውስጣቸው ለአላህ የሰጡ እናቶች ናቸው። ትልቁ ቁም ነገር ያለው እዛ ላይ ነው። አላህ ደግሞ የሚፈልገው ያን ረቃኢቅ ስለሆነ እንደውም ከሽፍ ራሱ ዱዓቸው ራሱ የሲድቅ ነው የሚሉት። ያደርጋል ካሉት አላህን ያደርግልናል ነው። በቃ ያ ረቢ አላህ ብለው ከተማረሩ ወደ አላህ ደግሞ ያሳካላቸዋል። እንደዚህ አይነት እናቶች ናቸው ያሉን። አልሐምዱሊላህ።
ሴቶች በጣም ጠንካራና ኢማንተኛ ናቸው፣ የሚረዳቸው ባል አያገኙም እንጂ ስትል አንድ መድረክ ላይ ሴቶች ያስፈልጉናል፣ ሴቶች ወደ መድረክ መምጣት አለባቸው ብለህ ስትል ሰምቼሃለሁኝ። እንዴት እንዲህ ልትል ቻልክ? ሴቶቻችን እውነት እንደዚህ ነን?
ምንድነው ሴቶች፣ ሴት ከተፈጥሮዋ ረቂቅ ነች። ያንን ምን ይፈልጋል? በዲን ጉዳይ በጣም ከገቡበት ጎበዞች ናቸው፣ ሊበረታቱ ይገባል። በዲን፣ በአኽላቅ፣ በዲን፣ በረሕማ፣ በሉጥፋ፣ በጣም በእነዚህ ሴቶች ጎበዞች ናቸው። አብዛኛው ደግሞ ወደ አኼራ ካወቀች ማለት ነው። የሴት ልጅ መጀመሪያ ትልቁ ነገር መስተካከል ያለበት ልቧ ኢማን ነው። ኢማኗ ከተስተካከለ ሌላው ነገር ገር ነው። ኢማኗ ካልተስተካከለ ግን በትንሹ ነገር አኼራን ታበላሻለች። ይሄ ጸባይ ነው ያለው። እያየን ነው። 6000 ጫማ ያላት ሴቶች አለ ዓለም ላይ፣ ታሪክ እናነባለን እኮ፣ እንደ ትላልቅ ባለሀብት የሆኑ አገር ላይ ማለት ነው። ቀሚሳቸው ያን ያህል ብዛት ያላቸው አሉ። በቃ በጣም luxury ህይወት የሚኖሩ አሉ። ይሄ ዲን ካላወቁ ነው። ዲን ሲያውቁ ደግሞ በእግሯ ትሄዳለች። ዲን ካወቀች ይቅርብኝ ትላለች። ሱብሃነላህ አይተናል። የለበሱትን ልብስ እንዳለ ውስጥ ደርብ ያለው እንዲህ ብለው ከላይ የሚሸፍኑት አድርገው የውስጡን እኮ ሰድቀው የሚሰጡ ሰዎች አይቻለሁ። እኛ ጋር መጥተው ሲሰጡ እንደው ብርድ ሲመታው ሲያስታይ ጊዜ ገብታ ምን ብላ የውስጥ ጃፖኒን እኮ ለሱ ልስጣት ብዬ ነው ቤት እስከምደርስ ድረስ በዚህ በአባያ እሄዳለሁ ብላ አልቅሳ የሰጠች ሴት አለች።
እንዲህ የሚኖሩ ሴቶች አሉ፣ ጀግኖች አሉት አላህ። እና ሴቶች አያያዝ ይፈልጋሉ፣ ሞራል ይፈልጋሉ። ሞራል ረሕማ። ለምን ነቢ ስ ስለዚህ ነው ጀሀነም ላይ ሴቶችን ሲበዙ አይቻቸዋለሁኝ፣ አደራ ሴቶችን በሰደቃ አሸንፉት ይህን ጀሀነም አሉ። እና ሴቶች ወደ አኽላቅ ከመጡ ቁም ነገር ይሰራሉ። እያየን ነው። እዚህ ቢሮ በቀደም አንድ ሴት ነው የመጣችው። ምንድን ነው ያለችው? ሱብሃነላህ፣ እናቴ በጣም ትወደኝ ነበር አለች። በጣም ነው የምትወደኝ። እኔ ወጣት ነኝ። እሷ ወርቅ የራሷን ወርቅ አመጣችና ልጄ አለችኝ፣ እኔ እንደው ሸምግያለሁ፣ አርጅቻለሁ፣ ብለብሰውም ባልለብሰውም ምንም sense አይሰጠኝም። አንቺ ግን ወጣት ስለሆንሽ እመሪልኝ ብዬ ነው ያስቀመጥኩትን ወርቅ ለአንቺ የምሰጠው ብላ እናቴ ፈታ ሰጠችኝ አለች። እሷ ደግሞ በዚህ መካከል አኼራ ሄዳለች አለች። እኔ እንዳምርላት የሰጠችኝን ነገር እኔ ሰውነት ላይ ከሚቀመጥ ለእሷ የሚያምርላት ቦታ ባስቀምጠው አይሻልም ወይ? በየቲሞች በምትገዙት ወቅፍ ላይ አስቀምጥልኝ ብላ እናቴ የሚያምር ቦታ ጥዬላት ጀነት መገናኛት ይሻላል ያለችኝ ሴት አልረሳትም። እና ብዙ አይነት ሴቶች አሉ፣ ጀግኖች አሉ። የሚበሉት ነገር አጥተው እንደው ለራሳቸው ይቅርብኝ ብለው ለሚስኪን እየሰጡ የሚሄዱ አሉ። ከጆሮአቸው እንደዚህ እያደረጉ እንባቸው ከዚህ እየወደቀ የያዙትን ወርቅ እንደው ቀላቅሉ የሚሉ አሉ። የሚሰጡት ነገር ስላጡ እኮ ነው። እጃቸው ላይ ግን ይሄ ነው ያለው። እና በጣም ሊደገፉ የሚገባ አኼራን ያወቁ ገብቷቸዋል። ምክንያቱም ነገ ስትሞት ሰው ነው የሚያወልቀው። ዛሬ ግን በሀያት እያለው ላውልቅና ለኸይር ስራ ልስጥ የምትል ኢማን ሴት አላቸው አሉት። ትክክለኛ በሐቅ አኼራን ፈርቶ ቁም ነገር የሚሰራላቸው ሰው ካገኙ ሴቶች ጎበዞች ናቸው። በጣም የሚገርም ብዙ ታሪክ ነው ያለን ከሴቶች። እኔ በጣም እንደው ወደዛ ከገባው እንባዬ ስለሚቀድመኝ ነው። አንድ ሴት በቀደም ጠሩኝ፣ አስጠሩኝ። ቤታቸው ሄድን። ወንድሜ ቢላል የሚባል ልጅ አለ ከኛ ጋር አብሮ የሚሰራ፣ ተያይዘን ሄድን። በምልክት ነገሩንና ቤታቸው ገባን። አሮጊት ናቸው። አሰላሙ አለይኩም። ወአለይኩም ሰላም። ልጄ ሆይ እወድሃለሁ፣ በቴሌቪዥን አያለሁ፣ መርሐበን እናቴ ያልኳቸው። ከዛ እሳቸው ምን አሉ? እኔ ስኳር በሽተኛ ነኝ፣ ደም አለብኝ እና ይሄ ሁላ የአመት ክኒን የምገዛበት ብር አስቀምጫለሁ። እኔ እዚህ ቤት ነው የምኖረው። ለስኳር ይኸው፣ ለደም ብዛት ይኸው፣ የክኒኔን ቆጥሬ አስቀምጫለሁኝ። ከዚህ የተረፈችዋ አመት መቆየቴ ስለማላውቀው 50,000 ብር ለየቲሞች አድርግልኝ። ያማቸው እኮ ነው። ክኒን ሊወደድ ይችላል። እርሶ እኮ የሚቸገሩት ነገር ይኖራል ስላቸው አኼራ አለብኝ ተወኝ ልጄ፣ የምትወደኝ ከሆነ ውሰድ አሉ። እያናገሩኝ እምባዬ ይፈሳል። አብረን ሁለታችን ማለቀስን። እንደው አብሽሩ ግድ የሎትም ምናምን አልኳቸው። ወላሂ አብሽር እኔ አይቸግረኝም፣ ደውዬ አንዳንድ ሰው ወንድም አምጡላቸዋለሁ ቤተሰቦች አሉ አሉና ያንን ሰጡኝ እና ለአይታም ወቅፍ አደረግንላቸው። ሴቶች በጣም በብዛት አሉ፣ ኸይረኞች አሉ። ዱዓ ላይ ይሄ እንቅስቃሴያቸውን ያላቸው ናቸው። እና ያንን ሁላ ስትሰበስብ ስታይ ጠንካራ ሴቶች አሉ። ከውጭ ሀገር ሳህን አጥበው ራሳችንን እንለወጣለን ብለው የሄዱ ሰዎች አከሌ ተራበ ሲባል ይልካሉ። አከሌ ተጠማ ሲባል ይልካሉ። እስልምና ዲን ተጎዳ ሲባል ይልካሉ። እና ሴቶች የሚያደርጉት ኸይር ስራ አጂብ ኸይር ስራ ነው ያለውና ሊበረታቱ ይገባል። በአንዳንድ ጉዳይ ቀልባቸው የሚሰብርባቸው ሰው ሊኖር ይችላል። ዱንያ ነው። ቀልባቸው የሚሰብርባቸው ሐቃቸው የማይጠብቅ፣ በትዳር ይሁን ሐቃቸው የማይጠብቅ፣ በስራ ጉዳይ ሐቃቸው የማይጠብቅ፣ ገንዘብ አማና አስቀምጠውበት ሐቃቸው የማይጠብቅ አለ። እና እንደዚህ አይነት ሰዎች ደግሞ አማም አላህ ይጠየቃል። ምክንያቱም አላህ በሰዎች ሐቅ አልገባም ነው ያለው። በሰዎች ሐቅ አላህ አይገባም። አላህ የሚገባው በራሱ ሐቅ ይገባል። ሱብሃነላህ። በሰዎች ሐቅ ግን ከነሱ ጋር ጨርሱ ነው የሚለው። ሲዋክ ሳትቀር የሰው ሐቅ አላህ ፊት ያስጠይቃል። ከባድ ነው። ያንን ነገር ያው ብዙ ገንዘብ የሚወስድባቸው ሊኖር ይችላል። ቀልባቸው የሚሰበር ሊሆን ይችላል። አገባሻለሁኝ ብሎ ገንዘብ ወስዶ ደግሞ ሊከዳት ይችላል። ብዙ ነገሮችን ሊያበላሽባቸው ይችላል። ይሄ አይሹ አያምርም እንዲህ የሚያሰቃያቸውን ሰው። ካገቡም በኋላ በትዳር ህይወት ላይ በሚኖሩበት ሰዓት ላይ የእሱን ቤተሰብ ብቻ እንዲዘየርለት የሚፈልግ፣ የእሷ ቤተሰብ እንዳይዘየር የሚፈልግ፣ ይኖራሉ። ሱብሃንአላህ፣ ይሄ እኮ ሲለተ ረሒም ነው። ሲለተ ረሒም እኮ ነው ያለው። ከአንዴ ኒካህ ከታሳሰረ በኋላ ዘመድ ሆነሃል እኮ። ስለዚህ ጀሰድ ሆነሃል እኮ። ተሳአሉን ወልአርሓም ኢነላሃ ካነ ዐለይኩም ረቂባ። አላህ እኮ ተቆጣጣሪ የሆነ ጌታ ነውና እና ነገሮችን በስፋት ስናየው የሴቶች ድርሻ ይሄ ነው የማይባል ነው። ከቀደምት ሰሃቢያት ጀምሮ እስካሁን ድረስ ጠንካራ ሴቶች አሉ። ጠንካራ ሴቶች ለአኼራ ጉዳይ ላይ ጠንከር ብሎ አይታም ሲያዩ የሚደነግጡ፣ መስጂድ ሲሰራ ሲያዩ የሆነ ነገር አድርገን መሄድ አለብን የሚሉ ጀግኖች አሉ። አሉት አላህ እና የሚያውቁት አሉት። ውስጥ የሚገፋፋቸው ኢማን አለ። ያን እንደዚህ አይነት ሴቶችን ሐቃቸውን መጠበቅ፣ ምክንያቱም ዱዓቸው መቅቡል ነው የሚሆነው፣ ከአላህ ጋር ቅርብ ናቸው። የተበደለ ሰው ዱዓ ደግሞ መጥፎ ነው። ሴቶችን የበደለ ወይ ማንኛውም ወለው ካነ ካፊርን እኮ የበደለ ሰው እኮ አላህ አይሰማውም። ዙልም ነውና እና እነዚህን ሴቶችን ጠንካራ ወንድ ቢያገኙ፣ አብሽር የሚላቸው ወንድ ቢያገኙ፣ አይዟቸው የሚላቸው ወንድ ቢያገኙ፣ ዑምራ ሲደርስ ዑምራ፣ ሐጅ ሲደርስ ሐጅ፣ ዘካ ሲደርስ ዘካ፣ ጾም ሲደርስ ጾም ቢያገኙ ምን ያህል ስራ ይሰራሉ። እያየናቸው እኮ ነው። ሰዎች በገንዘባቸው ሴት ሆነው ሐጅ የሚወስዱ ሰዎች አሉ። መስጂድ የሚሰሩ ሴቶች አሉ። ድሃን ሰብስበው የሚያበሉ አሉ። ብዙ ሴቶች እኔ ሳነጋግራቸው እንደዚህ እኛ ጋር ቢሮ እየመጡ ሲያወያዩን እንደው ትልቅ የሆነ የማዕከል ሳልገነባ ሳልገዛ አላህ እንዳይገለኝ ዱዓ አድርግልኝ የሚሉ ሴቶች አሉ። ነጋዴዎች ናቸው። እና እንደዚህ አይነት ሀሳብ ያላቸው አሉ። እና እንዲያውም የቤት ልብስ መቅረት የለበትም፣ ምን ያደርጋል አንድ ሁለት ከለበስን ሌላው ግን ይልበስ፣ ቁምሳጥን ማጣበብና ተአብ ነው የሚሉ አሉ። ብዙ አይነት ሰዎች ሴቶች አሉ።
በጣም።
እና እንደዛ አይነት ሴቶች ደግሞ ያረኩሃል። አንዳንዷ ደግሞ ሳህን ተሰበረ ብላ ምናምን ተሰበረ ሰራተኛ የምታባር ሴት ደግሞ አለች። በአመት አንድ ቀን የማይወርድ ሳህን አንድ ቀን ሊወለወል ሲወርድ ድንገት ድመት ይሰብረውና ሰራተኛ ትባረራለች። እንዲህ አይነት ሴቶችም ደግሞ አሉ፣ እቃ አምላኪዎች። እንደ አመለካከታቸው ከሰው ልጅ እንትን እቃን፣ ሳህንን፣ ኩባያን፣ ትሪን አምልከው ትልቅ አላህ ያከበረውን በኒ አደም ሲገለምጡና ደሞዝ ሲቆርጡ ስታያቸው ውስጥ ይነካሃል። ምንድን ነው አውቀዋል፣ ሰበሩት። ሲሰሩ ነው የሰበሩት። እንዲህ አይነት ረሕማ ነገር የለንም። በቃ የልዩነቱ የኢማን ልዩነት ነው።
ጽንፍና ጽንፍ ነው። የሴቶችን ነገር ስናየው የጭካኔ ጥግም ያለበት አለ፣ የርህራሄ ጥግንም እናይበታለን። አሁን ያልከው እንደውም ሀዲም ላይ ቤት ውስጥ ያሉ እኛን የሚያገለግሉን ላይ ያለ ሀቅን መተላለፍ እንደውም ኡስታዝ ብዙ ጊዜ ማይታይ ነው ብዬ ነው የማስበው። ዳዕዋችን ላይም ህብረተሰቡም እንደው እነሱን መጉዳት ወይ እነሱን መጨቆን እንደ መብት።
እኔ አንድ ቀን ዳዕዋ ሳደርግ የሴቶችን ኻዲሞችን ሐቅ ሳልናገር ወርጄ አላውቅም። በተለይ በእንቅስቃሴ ለምን መሰለሽ፣ አላህ ስብሓነሁ ወተዓላ በምን እንደሚይዘን አናውቅም። በቤታችን ድመት ይሆናል አላህ የሚጠይቀን። በቤታችን ድመት በልታለች አልበላችም ብሎ የሚጠይቀን አናውቅም በምን እንደሆነ። ብቻችን እኮ የሚዘረጋው እኮ ሲራጥ እኮ አለ። አላህ ይዘረጋና ለፉ እኮ ይላል። በምን እንደሚሰበርብን አናውቀውም። እና በጣም እነዚህ እኮ ከኛው ጋር የ9 ወር በኒ አደም የሆኑ ምናልባት ጊዜ እንትን ብሏቸው ከገጠር መጥተው ከአባት እናት ቤተሰብ እያላቸው ወይም ሳይኖራቸው መጥተው ከተማ መጥተው ተለውጬ እሄዳለሁኝ ብለው ሲንቀሳቀሱ ምን ሲሉ አንድ ቤት ይገባሉ። አመት ሁሉ እንዳለ ድክም ብለው ይሰሩና አንድ ትንሽ እቃ ሲሰበር ሲደመር የአመት ደሞዛቸው ሁላ በዛ የሚሄድና ባዶ እጃቸውን ገጠር ላይ የሚገቡ ስታይ ምንድን ነው ልዩነቱ? ረሕማ የሚባል አላህ አልፈጠረብንም እንዴ? እንደው ምንድን ነው ይሄ ነገር ውስጣችን ማሰብ ያለብን። ደግሞ እንደዚህ ስንል ጊዜ ደግሞ እቃ አይክፈሉ አይንቀሳቀሱ ማለት አይደለም። ረሕማ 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 ሉጥፋ የሚባል ነገር፣ ረሕማ የሚባል ነገር፣ ኢንሳንያ የሚባል ነገር፣ humanity የሚባል ነገር አለ። እንደነዚህ አይነት ነገሮችን ረሕማ الراحمون يرحمهم الرحمن፣ የሚያዝን ሰው አላህ ያዝንለታል። እና አላህ ያዝንለታል የሚያዝን ሰው፣ የሚጨክን ሰው ግን አላህ ይጨክንበታል። ምክንያቱም ይሄ ሰውዬ ሰራተኛ ስትበድል ወይ ልጅ አላት ወይ እናት አላት ወይ እህት አላት፣ ሱብሓነላህ፣ ወይ ደግሞ ሱብሓነላህ እንደው አክስት አላት። ስታየው እኮ ተዟዙሮ ነው የሚመጣው። ስለዚህ ይህንን የረሕማ ጉዳይ ትልቁ የኢማን ጉዳይ ነው። ሰራተኞችን የሚበድሉ ሁለት ድስት የሚያቆሙ ሰዎች አሉ ቤታቸው ላይ፣ የሰራተኛ ድስት ለብቻ የከየ ድስት ለብቻ ምንድን ነው?
እኛ ጋር ይሄ ነገር የለም። የኛ ህይወት ይሄ የለም። ምክንያቱም አብረህ ያለህን ተቃመስ ነው። ከዛ አላህ የሚያመጣውን ኸይር መጠበቅ ነው። ይሄ ነው አላህ ረሕማ የሚያመጣው። እኛ በፈለግ ነገር እየቀያየርን ልብሶችን ጠዋት ምን ለብሶ ሌላ፣ ከሰዓት ምን ለብሶ ሌላ፣ ይህን ሁላ ማወራ ያለንን ሰዎች ነው። ሁሉ ነገሮችን አላህ አመቻችቶልን እሱ በአንድ ልብስ አመት ሁሉ እየካደሙ ሲሄዱ ደግሞ ባዶ እጃቸው ሲሄዱ ስናይ አላህ ደግሞ ያዝናል፣ አላህ ይቆጣል። አላህ ደግሞ ከተቆጣ አስታራቂ የለንም። ረሕማ ረሕማ ለሰው ልጅ ረሕማ፣ ፍቅር፣ እዝነት ሲኖረን ነው አላህ የሚያዝንልን። እና ይህንን ነገር ስናስብ አይዟችሁ ስንል ይሄን እኮ አሁን ሌላ እምነት እኮ እየተጠቀሙበት እኮ ነው ያለው። ሌላ እምነቶች እኮ እያሉ ይቆጥቡላታል፣ ባንክ ይከፍቱላታል፣ አይዞሽ ይሏታል፣ ከነ ቤተሰቦቻቸው እነማን ናቸው ይላሉ፣ ያጠናሉ። ከዛ በኋላ target አላቸው እኮ፣ ወደ ራሳቸው እምነት በአኽላቅ ይስቧቸዋል። ወደ ራሳቸው እምነት በአኽላቅ ይስቧቸዋል። እኛ ስንገባ መገልመጥ፣ ስንወጣ መገልመጥ፣ ምንም እንደ ባሪያ አድርገን እያየናቸው የትኛውን ራሕማና ዲን ነው ከኛ የሚማሩት? እንደዚህ እኮ አይደለም። ስለ ኻዲም እኮ ትልቁ ሞዴላችን እኮ أشرف الخلق ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። አነስ ብን ማሊክ ምንድን ነው ያለው? ولقد خدمت رسول الله صلى الله عليه وسلم 10 سنين፣ 10 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም ካድሜያቸዋለሁ አለ። ما قال لي أف لم فعلته كذا ولم أفعله كذا፣ ለምን ይህን አልፈጸምክም፣ ለምን ይህን ፈጸምክ ብለውኝ አያውቁም። እፎይ እንኳን የምትለው ዕቃ አውጥተውብኝ አያውቁም እኮ ነው ያለው። ሱብሓነላህ፣ 10 ዓመት፣ 10 ዓመት፣ 10 ዓመት ካድሜያቸው አንድ ቀን እንደዚህ አይነት ብሎብኝ አያውቁም አሉ። ስለዚህ አስበው፣ እኛ ዛሬ ለምን እኛ ደግሞ የሚያስቆጣን እኮ የአኼራ ጉዳይ እኮ አይደለም። ይህ አልተተኮሰም፣ ይህ አልበሰለም፣ ይህ አልመጣም የሚል እንጂ አልሰገድሽም፣ አልቀራሽም፣ ለአኼራ ጉዳይ ከዛ አልፈን ወደ አኼራ ጉዳይ እኮ አልመጣንም። ረሕማ ወደ አኼራ ጉዳይ ስንመጣ እኮ ነው የምናዝነው። በእነዚህም ደግሞ ስናገር ደግሞ አንዳንድ ሰዎች ደግሞ አሉ አላህ በረካ ያደረጋቸው፣ አብሮ መስጂድ የሚወስዷቸው፣ ዳዋ የሚሰሙ፣ አብረው የሚሄዱ፣ አብሮ ተካፍለው የሚበሉ፣ ልጄ ነሽ አይዞሽ እያሉ፣ አይዟችሁ እያሉ በፍቅር ተመራርቀው የሚሄዱ ደግሞ አሉ። ሁሉንም በአንድ ላይ አንጨምቅም፣ ግን መመለስ አለብን። ረሕማ ማለት ያ ነው። ይህንን ነገሮችን በተለይ ሰራተኛ ላይ፣ ኻዲም ላይ የሚበድል ሰው አላህ ስብሓነሁ ወተዓላ እንደው መጥፎ ነው። ለምን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው እንደውም ወአዕጡ ሐቀሁ ቀብለ አን የጅፈ አረቀህ፣ ላቡ ሳይደርቅ ስጡት ነው የሚባለው። ላቡ ሳይደርቅ አንድ ሰው ወዲያው ክፈሉት ነው የሚለው፣ ላቡ ሳይደርቅ። ያን እንቅስቃሴያችን በአቅማችን ልክ እንቅጠር፣ በአቅማችን ልክ እንንቀሳቀስ። ምን ያመጣሉ አንበል። የሚያመጡት እኮ ብዙ ነገር ያመጣሉ። ብዙ ነገር ምናልባት የዱንያ አቅም ባይኖራቸው እኮ አላህ ጋር አቅም አላቸው። ስለዚህ ብዙ ነገር ስላለ ሰራተኛ መበደል የሚለው ቋንቋ ይህንን ነገር በተለይ ለአረቡ ዓለም ተተርጉሞ ይሄን ቢደርሰው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ውድ ተመልካቾቻችን፣ በጣም የምትወዱት፣ በጣም የምትማሩበት፣ ብዙ ቁም ነገር ያገኛችሁበት ቆይታ እንደሚሆን እርግጠኛ ነኝ። የዛሬ ፕሮግራማችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።